አውሬ ሊያድን ኤዎስጣቴዎስ ወደ ዱር ወጣ። እርሱም አዳኝ ነውና ዋልያም አግኝቶ በቀስት ሊነድፈው ወደደ። ያን ጊዜ በዋልያው በቀንዶቹ መካከል በመስቀል አምሳል ጌታ ተገለጠለት። የመስቀሉም ብርሃን እስከ ደመና ደርሶ ነበር። ክብር ይግባውና ጌታችን ኢየሱስ ክርስቶስም በዚያ ብርሃን ውስጥ ተናገረው፣ ስሙንም አስረዳው። ከሚስቱና ከልጆቹ ጋር ወደ ኤጲስቆጶሳቱ ሂዶ የክርስትናን ጥምቀት እንዲጠመቁ አዘዘው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከዚህ በኋላ ችግርና ፈተና እንደሚመጣበት በመጨረሻም ስለከበረ ስሙ ምስክር ሆኖ ደሙንም አፍሶ እንደሚሞት አስረዳው። ኤዎስጣቴዎስም ሰምቶ ከተራራው ወርዶ ወደ ቤቱም ሄደ። ከጥቂት ቀኖች በኋላ በዚያች ሀገር ታላቅ ችግር መጣ። የኤዎስጣቴዎስም ገንዘብ ሁሉ አልቆ ወንዶችና ሴቶች ባሮቹ ተበተኑ። ወደ ሌላ አገርም ሊሰደድ ወዶ ልጆቹንና ሚስቱን ይዞ በመርከብ ጫነ። ወደ ወደቡም በደረሱ ጊዜ መርከበኞች የመርከብ ዋጋ ከእርሱ ፈለጉ። የሚሰጣቸው የመርከብ ዋጋ ባላገኘ ጊዜ ስለ መርከብ ዋጋ የመርከቡ ሹም ሚስቱንም ወሰዳት፣ የአታክልት ጠባቂም አደረጋት። ከዚያም በኋላ ኤዎስጣቴዎስ እያዘነ እያለቀሰ ሁለቱን ልጆቹን ይዞ ሄዶ ውሃ ወደ መላበት ወንዝ ደረሰ። አንዱንም ልጁን ከእርሱ ጋር አሻገረው፣ ይዞትም ገባ። አሻግሮትም ከወንዙ ቤቱ ታላቅ ሐዘንን አዘነ፣ አምርሮም ልቅሶን አለቀሰ። ምክሩም ታላቅ የሆነ ሥልጣን ያለው እግዚአብሔር ግን ሁሉንም በያሉበት ያለ ጥፋት እንዲሁ ጠበቃቸው። ከዚያም በኋላ ኤዎስጣቴዎስ ወደ አንዲት ሀገር ሂዶ በዚያ የአትክልት ጠባቂ ሆኖ ብዙ ቀኖችን ኖረ። ከእለዚያ ቀኖችም በኋላ የሮም ንጉሥ ሞቶ በእርሱ ፈንታ ለኤዎስጣቴዎስ ወዳጁ የሆነ ሰው ነገሠ። ኤዎስጣቴዎስም ፈለገው፣ ነገር ግን አላገኘውም። ኤዎስጣቴዎስም ይፈልጉት ዘንድም ወደ ሀገሩ ሁሉ መልእክተኞችን ላከ። ከመልእክተኞቹም አንዱ ኤዎስጣቴዎስ ከዚያም በኋላ ንጉሡ ከሚገዛቸው አገሮች ሁሉ ወጣቶችን ሰብስቦ የጦር ሠራዊት ጭፍራ ያዘጋጅ ዘንድ ኤዎስጣቴዎስን አዘዘው። እለዚያ ተኩላና አንበሳ የወሰዳቸው የኤዎስጣቴዎስ ሁለቱ ልጆቹ በአንዲት ሀገር አድገዋል። ነገር ግን እርስ በርሳቸው አይተዋወቁም። ወጣቶችንም የሚመለምሉ መልምለውም ወደ አባታቸው ኤዎስጣቴዎስ አቀረቧቸው። እርሱ ሳያውቃቸው የመዛግብት ቤት ጠባቂ አደረጋቸው። እናታቸውንም አረማዊ የሆነ የመርከቡ ሹም በወሰዳት ጊዜ የአትክልቶች ጠባቂም አደረጋት። ሰምታ ልጆቿ እንደሆኑ አውቃ ያን ጊዜ ጠራቻቸውና እርሷ እናታቸው እንደሆነች ነገረቻቸው። አንገት ለአንገት ተያይዘው አለቀሱና እርስ በርሳቸው ተሳሳሙ። ወደ ኤዎስጣቴዎስም ሂደው ከእነርሱ የሆነውን ሁሉ ነገሩት። እርሱም እርሷ ሚስቱ እንደሆነች እለዚያም ልጆቹ እንደሆኑ አወቀ። እርስ በርሳቸው ተሳሳሙ፣ ታላቅ ደስታንም ደስ አላቸው።
ምስጉን የሆነ እግዚአብሔር አምላክንም አመሰገኑት። ከዚያም በኋላ በእነርሱ ላይ ስላደረገው በጎ ነገር እያደነቁ እግዚአብሔርን እያመሰገኑ በአንድነት በአንድ ቦታ ኖሩ። ኤዎስጣቴዎስንም የሚወደው ንጉሥ በሞተ ጊዜ ሱለት እኛ የረከሱ አማልክትን አናመልክም፣ የሕያው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስን እናመልከዋለን እንጂ። በዚያን ጊዜ በእነርሱ ላይ ተቆጥቶ እንዲያሰቃዩአቸው አዘዘ። ጽኑ ስቃይን አሰቃዩአቸው። እግዚአብሔርም ያለ ጥፋት አስነሳቸው። ሁለተኛም በበሬ አምሳል በተሠራ ናስ ውስጥ እንዲጨምሯቸው አዘዘና ከዚያም ጨምረው እሳት በላያቸው ላይ አነደዱ። ነፍሳቸውንም በእግዚአብሔር እጅ ሰጡ። ክብር ይግባውና ከጌታችን ኢየሱስ ክርስቶስ ዘንድ የሰማዕት የዚችም ቅድስት ወላጆቿ ከመቄዶንያ ሰዎች ውስጥ ባለጸጎች ናቸው። እርሷን እንደ አገራቸው ባህል በተግሣጽና በምክር አሳደጓት። እነርሱ ጣዖታትን የሚያመልኩ ናቸው። ሐዋርያው ጳውሎስም ወደዚያች ሀገር በደረሰ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም እንዲህ እያለ ሲያስተምር ጀመር። አውቀው ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት ለእነርሱ ናትና። ዛሬ የሚያዝኑ ብፁዓን ናቸው፣ እነርሱ ደስ ይላቸዋልና። ስለ እውነት የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ያለመጠጥ 3 ቀን ኖረች። እናቷም ከቤትሽ ደርብ የማትወርጅ ለምንድን ነው? እህልስ ለምን አትበይም? አለቻት። ከዚህም በኋላ በጭልታ ወረደች። የሚጠብቃት ዘበኛ እንዳይናገርባት የወርቅ ወለባን ዋጋ ሰጠችውና ወደ ቅዱስ ሐዋርያው ጳውሎስ ዘንድ ሄደች። እርሱም በደስታ ተቀብሎ የክርስቶስን ሃይማኖት አስተማራት። በማግስቱም እናቷ እየፈለገቻት በመጣች ጊዜ ከቅዱስ ጳውሎስ ዘንድም እንዲሁ አብራ ተቀምጣ አገኘቻት። ከዚያም በኋላ መኮንኑ ሄዳ ልጇን ክርስቲያን እንደሆነች እንዲሁ ከሰሰቻት። መኮንኑም ከቅዱስ ጳውሎስ ጋር እንዲያመጧት አዘዘ። አስቀድመው ቅዱስ ጳውሎስን በእሳት እንዲወረውሩ ታዘዘ። እግዚአብሔር አምላክም አዳነው። መኮንኑም የቅድስት ቴክላን ቅጣት እንዲያዩ የሀገሩ ልጆችን ሁሉ ሰበሰበ። ከዚያም በኋላ ወደ እሳት እንዲወረውሯት አዘዘ። በዚያንም ጊዜ በክርስቶስ ማዕተብ ራሷንም አማትባ ራሷን በራሷ ወደ እሳት ወረወረች። ማንም ያያት ሳይኖር ከእሳት ውስጥ ወጥታ ወደ ቅዱስ ጳውሎስ ዘንድ ሄደች። የራሷን ፀጉር ቆርጣ ወገቧንም ታጥቃ ቅዱስ ጳውሎስን ተከተለችው። መኮንኑ ደህንነቷን በሰማ ጊዜ ያዛት፣ ሃይማኖቷንም እና ጌታችን ኢየሱስ ክርስቶስ ወንጌልን በማስተማር